በኋላ ለምድሪቱ ላይ ተነብያለሁ፣ አምናለሁ። ስመጣ እዚችኛ አስፓልቷን አቋርጬ ወደዚህ ወደ ፒስታው ስገባ አዝኛለሁ። እንደ እግዚአብሔር ሰው ሳይ በእርግጥ ከበረዳ የሚሻሻል ማለት የተሻሉ ቦታዎች አሉ። ይርግጥ እግዚአብሔር ወደዚህ ምድር እንድንመጣ ዩሮና ፓውንድ አላመጣንም፣ ወንጌል ነው ያመጣን። ይሄ ወንጌል ደግሞ በአባቶቻችን ዘመን ተሰብኳል። አባቶቻችን በእግራቸውና በታንኳ እየሄዱ አገለገሉ። እኛ ደግሞ ጊዜና ሰዓት ዘመን ሰጠን እግዚአብሔር እስከዚህ በመኪና እንድንመጣ ረድቶናል። ስለዚህ ይህንን ወንጌል ለማገልገል ወስነናል። በሰው ብዛትና ማነስ ሳይሆን የሰው ግማሽ ካለ አይኖርም እንጂ ለማገልገል ቆርጠን የወጣን ጀግናዎች ነን። ለዚህ በዚህ በመምጣታችን ደስተኞች ነን። በዚህ ምሽት በነገ ቀትር ላይ በጣም እግዚአብሔር በሕይወታችሁ ላይ እንግዳ ነገር ያደርጋል። ክብር ለማን ይሆን? ሉቃስ ምዕራፍ 13፣ ሉቃስ ምዕራፍ 13 እግዚአብሔር የተናገረኝ መልእክት ስለሆነ መነሻ ሐሳቤን በሉቃስ ምዕራፍ 13 ላይ አድርጌያለሁ። ቢቻል ማቴዎስ ላይም አለ። ሉቃስ 13 ላይ ያለውን ቃል እናገራለሁ። ሉቃስ ምዕራፍ ስንት አልኳችሁ? 13። ሉቃስ 13 ቁጥር 10 ማካፍላችሁ ርዕስ ወደዚህም ከመምጣት በፊት ስንጸልይ ስንጾም በእግዚአብሔር ፊት ይህንን ፕሮግራም ስናስቀምጥ ለምድሪቷና ለሕዝቡ እንዲበልና ያለኝ ጌታ መፈታት ሆነዋል። አጠገባችሁ ያለውን ሰው ይሆናል ሳይሆን ሆኗል በሉት። ጮክ በሉና ለአንድ ሰው ሳይሆን ለሁለት ሰው አጠገባችሁ ያለ ጎረቤትም ብቻ ሴት ወንድ ይሁን ጭብጥ አድርጋችሁ አቅፋችሁት መፈታት ሆኗል በሉት። ለሁለት ሰው እንዴ ለአንድ ሰው ብቻ ሳይሆን ለሁለት ሰው እያቀፋችሁት መፈታት ሆነዋል። ለቦረዳ መፈታት ሆነዋል። ለቤተሰብ መፈታት ሆነዋል። ላንተ ለሆነ ቤት ነገር መፈታት ሆነዋል። ለቢዝነስ መፈታት ሆነዋል። ለአገልግሎት መፈታት ሆነዋል። የሚይዝ ነገር ከዚህ በኋላ የለም። የኢትዮጵያ መርገም አይዝህም። የቦረዳ የዚህ ከተማ እርግማን አይዝህም። ተንብዩበት ባካችሁ፣ ባካችሁ እስቲ ቢቻል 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 ባካችሁ ለአንድ ለሁለት ሰው ተንብዩ። እስቲ መፈታት ሆኖልሃል፣ መፈታት ሆኖልሃል፣ መፈታት ሆኖልሃል። ወይየው አልሰማችሁኝም እንዴ? እዛ ጋር እስቲ መፈታት ሆኗል በሉ። እስቲ እጃችሁ ቀኝ እጃችሁን እያወዛወዛችሁ መፈታት ሆኗል በሉ። እስቲ ድገሙና በሉ። እስቲ አንዴ ጠላቴ ሆይ በሉ። እስቲ መፈታት ሆኗል ሆኗል። አሜን። ምን ሆኗል? ጌታ ምስክሬ፣ ይሄ ቃል እዚህ ምድር ካልበቀለ ታያላችሁ። ይቺ ምድር እንዳትለማ ምድሪቷን ያሰረ ምድሪቷን እንዳታድግ ትውልድ እንዳይወጣ ትውልዱን ያሰረ ዛሬ አንገቱ ይሰበራል። እኔ ወኔ ይኑራችሁ፣ ሲጮክ ብላችሁ አሜን በሉ። እሺ። በሰንበትም በአንድ ምኩራብ እያስተማረ ነበር። በሰንበትም በአንድ ምኩራብ እያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ምን ብላ ነበር? ጎባጣ ነበረች። ቀናም ብላ ልትቆም ከቶ አልቻለችም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። የሚገርመኝ ቃል፣ ደስ የሚለኝ ቃል፣ አንቺ ሴት ከድካምሽ መንፈስ ምን ብለሻል? ዋና ርዕሴ ይሄ ነው። ቀጥሎ ያለውን ስሙ። አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። በጫነባት ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች።
እስቲ ማን ነው እግዚአብሔርን ስለ ቦረዳ የሚያመሰግን? ይሄ እኔ ሳልሆን ኢየሱስ ነው ወደ ከተማችሁ የገባ። ፓስተር አይደለም፣ ዘማሪ ነቢይ አይደለም የገባው፣ የናዝሬቱ ኢየሱስ ነው የገባው። እስቲ እጃችሁን እንዳነሳችሁ ለጌታ ለኢየሱስ እልልታ ጭብጨባ፣ እልልታ ጭብጨባ ለኢየሱስ። አንድ ሰው ጮሆ ያድናል ይታደጋል ይበለኝ። ድገሙና በሉኝ እስኪ አንዴ፣ የኔ ጌታ በሉ እስኪ። ያድናል ይታደጋል በሉ እስኪ። ጥቂት ደቂቃ ስጡኝ ልናገር ይህን ቃል። ጌታ ኢየሱስ በአንድ ምኩራብ ውስጥ በዕለተ ሰንበት በተባለበት ቀን ላይ በምኩራባቸው ውስጥ ገብቶ እያስተማረ የነበረው የመጣበትን mission፣ የሰው ልጅ የጠፋውን ይፈልግ ዘንድ መጥቷል እያለ በአንዱ አዳም በኩል ወደዚህ ምድር ሞትና ኃጢአት እንደመጣ እያለ እያስተማረ በነበረበት ሰዓት ላይ አንድ ሴት ለስንት ዓመት ይላል? ለ18 ዓመት የጎበጠች ጎባጣ ሴት ጉባኤውን አቋርጣ ስትገባ ኢየሱስ ድንገት አያት። ይሄ ዕለተ ሰንበት ያልኳችሁ ደግሞ በሙሴ ሕግ በዕለተ ሰንበት ላይ ምንም ስራ እንዳይሰራ ይከለክላል። ውሃ ቢፈስ እንኳን የፈሰሰው ውሃ መመለስ አይቻልም። ምንም ነገር እንዳይደረግ የሚከለክል serious ሕግ፣ የሙሴ ሕግ ከእግዚአብሔር የተቀበለ serious ሕግ አለ። በዚህ በተከለከለ ቀን በዕለተ እሁድ በዕለተ ሰንበት አይሁድ ሰንበትን እንደ ጌታ አድርጎ በሚቆጥሩና ወይም በሚያመልኩበት ቀን ላይ ጌታ ኢየሱስ ክርስቶስ ምኩራባቸው ውስጥ ገባና በተከለከለው ቀን ታላቅ ነገር ሊያደርግ ወሰነ። እርግጠኛ ሆኜ አወራለሁ ዛሬ እንደዚህ አይነት ፕሮግራም እዚህ ምድር ከዚህ በፊት ተደርጎ የሚታወቅ አይመስለኝም። እርግጠኛ ሆኜ ልንገራችሁ፣ እኛ የእግዚአብሔር ሰዎች ምድራችሁን ረግጠናል። በእውነት ነው ምላችሁ፣ የሰውን እድሜ አልፎ በምድሪቱ ላይ ያደገ እርግማን፣ ምድሪቱ ላይ የተቀመጠ curse፣ ምድሪቱ ላይ የተቀመጠ፣ እየሰማችሁ ነው፣ የተቀመጠ ማንኛውም የጨለማ ስራ፣ የመተት አሰራር በዚህ ኮንፍራንስ ዛሬ ማታ መሰበር ይጀምራል። እርግጠኛ ሁኑ። ምድሪቷ ላይ ሲቀለብ ሲገበርለት ወራማሺ ካባዳኒያማሽ እውቅና አግኝቶ ከኢትዮጵያ ምድር ከአራቱም ማዕዘን ይችን ከተማ center አድርጎ ምድራችሁን ረግሞ የወጣ መንፈስ፣ ምድራችሁን ረግሞ የተቀመጠ መንፈስ ዛሬ ማታ ይዋረዳል። አንተ ጩሁና አሜን በለኝ። ይቺ ሴት ኢየሱስ እያስተማረ እያለ ዕለቱ ሰንበት ነው። የሚያስተምርበት ርዕስ ስለ ሰማይ ዘር ነው። እናንተ የሰማይ ዘር ናችሁ፣ የአብርሃም ዘር ናችሁ ያለ ስለ identity፣ ስለ ማንነታቸው ነው እያስተማረ የነበረው። በዚህ ሰዓት ላይ እያስተማረ ያለ የኔ ትምህርት theoretically ብቻ ሳይሆን practically የሚገለጥ የሚዳሰስ ስለሆነ ዛሬ ይህን ማስተምራችሁን ወንጌል በአካል ታያላችሁ። ይቺ ሴት ኢየሱስ እያስተማረ እያለ ድንገት አቋርጣ ስትገባ አያትና አንቺ ሴት አላት። አቤት ስትል ነይ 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 አላት። ወደሱ በቀረበች ሰዓት ላይ ኢየሱስ የጠየቃት ማንነቷን የጠየቃት ዋናው የመጀመሪያው ጥያቄ ምንድነው ብትሉኝ፣ የማን ዘር ነሽ? ጠጋረችና ኢየሱስን እንዲህ አለችው፣ የአብርሃም ዘር ነኝ። እንኪያስ የአብርሃም ዘር ከሆንሽ፣ እንኪያስ በአብርሃም ግንድ ከመጣሽ፣ እኔም እኮ የአብርሃም ዘር ነኝ። በአብርሃም ዘር ውስጥ እስራት የለም። በአብርሃም ዘር ውስጥ ጨለማ የለም። በአብርሃም ዘር ውስጥ ሞት የለም። በአብርሃም ዘር ውስጥ ዛሬ እውነት ነው የምላችሁ፣ እኔ ስለ ምድራዊ ጎሰኝነትና ብሔርተኝነት፣ ዘረኝነት ልሰብክ አይደለም የመጣሁት። የሰማይን ዘር የሰማይን ዘር ላውራ፣ የሰማይን ዘር ልናገር ነው የመጣሁት። እሱም ማን ነው ብትሉኝ እናንተ ከሚጠፋው ዘር አይደላችሁም። ከምንድን ናችሁ? ከሰማይ ከእግዚአብሔር ዘር። እኔ ዛሬ አጠገባችሁ ያለውን ሰው ዛሬ ጮክ ብለህ የሰማይ ዘር በሉት። ጮክ ብላችሁ ጮክ በሉ። የሰማይ ዘር በሉት። የእግዚአብሔር መልክ ያለው ሰው ብቻ ነው በሉት። እኔ የእግዚአብሔር መልክ አለኝ የሚል ጮሆ አሜን ይበለኝ። የማን ዘር ነሽ ስላት የአብርሃም ዘር። የሚገርማችሁ ነገር ይህች ሴት ሰይጣን 18 ዓመት ሙሉ ቆልፏት ነው የሄደው። ቆልፏት ነው የሄደው። አስሯት ነው የሄደው። ዛሬ ቦረዳን አስሮ እንደሄደ ማለት ጃፓን ይሂድ፣ ቶኪዮ ይሂድ፣ ካናዳ ይሂድ፣ አሜሪካ ይሂድ አይታወቅም። ግን ቆልፏት ነው የሄደው። ዛሬ ሰይጣን ቆልፏችሁ የሄደ፣ አስሯችሁ የሄደ፣ ከተማችሁን ያሰረ፣ አይምሯችሁን ያሰረ፣ ህይወታችሁን ያሰረ፣ ጤናችሁን ያሰረ፣ ቢዝነሳችሁን ያሰረ፣ አገልግሎታችሁን ያሰረ፣ ዛሬ አንድ ነገር እነግራችኋለሁ። ባሰረው ቁልፍ ባሰረው እጅ መጥቶ ይፈታል። የለም ነቃ ያለ ሰው አሜን የሚለኝ ጮክ በሉና ይፈታል በሉ። ሲያኔ እርግጠኛ ሁኑ። ዛሬ እውነተኛ መፈታት ይሆንልኛል ብሎ አምኖ የመጣ ሰው ካለ፣ ለምድሬ መፈታት ይሆናል የሚል ሰው ካለ፣ ከዘንዶ system ትፈታለች፣ ከእርግማን ትፈታለች፣ ዘሬ ይፈታል። አያቴ አባቴ ላይ ሲሰራ የከረመ ዛሬ ይለቀኛል፣ አስለቅቃለሁ፣ የእግዚአብሔር ቅባት በእኔ ላይ ይመጣል ብሎ የወሰነ ሰው ካለ ጮስ አሜን ብሎ ይውሰደኝስ። ውሰድ ውሰድ፣ እጅ ዘርጋና አሜን ብለህ ውሰድ። ምንድነው ያሰረ? ምንድነው ያሰረሽ እህቴ? ኢየሱስ በዕለተ ሰንበት እያስተማረ እያለ 18 ዓመት ጎብጣ መሬት መሬቱን እያየች የምትሄድ ሴት፣ የአብርሃም ዘር የሆነች ሴት አቋርጣ ስትገባ እንደዚህ አለ፣ ነይ ዛሬ ካደከመሽ ድካም እፈታሻለሁ አላት። ነይ ዛሬ ካጎበጠሽ ነገር እፈታሻለሁ አላት። ኢየሱስን አውቃችሁ ይህን የሚያህል ሕዝብ እዚህ ምድር ካለ ቦረዳ መፈታት አለባት። እናንተ ሰዎች እኔ ጋር ምናልባት የዛሬ ዓመት እነዚህ ሰዎች ሲመጡ 1 3 4 ሆኖ ነው። ለምን መጣችሁ ስንል ምድራችን ልትፈታ ይገባላል። ለምን መጣችሁ ሲባል ምድራችን ላይ ያለ እርግማን ሊሰበር ይገባላል። ለምን መጣችሁ ሲባል አይ ቦረዳ ምድር ላይ ያለ curse እንዲቆም እንፈልጋለን። ይህም curse የሚቆመው ቤተፋጌ ውስጥ እየተገለጠ ባለ በወፍራም ቅባት ብቻ ነው። ወፍራም ቀንበር በወፍራም ቅባት ይሰበራል። ያመነ ሰው ካለ ጮኾ አሜን ይበለኝስ። ያለው እዚህ በቁም የታሰሩ የቁም እስረኛ የሆኑ ሰዎች፣ ህይወታቸው የታሰረ፣ ጤናቸው የታሰረ፣ አይምሯቸው የታሰረ፣ መስራት እየፈለጉ የታሰሩ፣ መማር እየፈለጉ የታሰሩ። እቺ ከተማ ከተቆረቆረች ከ100 ዓመት በላይ ሆኗታል ተብሏል። ማደግ እንዳለባት እንዳታድግ ያሰራት እርግማን። አጠገባችሁ ያለውን ሰው ጨብጡትና ያንተ ታቦት ኢየሱስ ክርስቶስ ብቻ ነው በሉት። ላንተ የሞተው ኢየሱስ ብቻ ነው በሉት። እስኪ ያየኝ ሰው ካለ እጁን ያሳየኝ። እስኪ ለኔ የሞተው ኢየሱስ ብቻ ነው ይበለኝ። እስኪ ጮክ በሉና ለኔ የሞተው ኢየሱስ ነው በሉ። እስኪ ጠላቴ ሆይ ስማ በሉት። አንዴ ለኔ የሞተው በሉ እስኪ ኢየሱስ ነው በሉ እስኪ። Look፣ እቺ ሴት ኢየሱስ ጠርቶ ሲፈታት ከሳሾች ነበሩ ይላል፣ የሚከለክሉ ነበሩ ይላል፣ እንድትፈታ የማይፈልጉ ነበሩ ይላል፣ ቀና እንዳትል የሚፈልጉ ነበሩ ይላል። ኢየሱስ እነዚህ ከሳሾች እያሉ፣ ፈሪሳውያን እያሉ፣ ሟርተኞች እያዩ እንዲህ አለ፣ ልትፈታ ይገባታል። ኧረ እባካችሁ አጠገባችሁ ያለው ሰው መታ አርጉና ልትፈታ ይገባሃል በሉት። ምቱት ምቱት፣ ነካ አርጉና ልትፈታ ይገባሃል። የንጉስ ልጅ ሆነ አትታሰርም። የኢየሱስ ልጅ ሆነ አትታሰርም። ሕይወትህ አይታሰርም። ዘመንህ አይታሰርም። ከዚህ በኋላ በእውነቴን ነው የምላችሁ፣ አራተኛ አምስተኛ ቤት ቤት ዘሎ የመጣ እርግማን ያሰራችሁ፣ ሕይወታችሁን ያሰረ፣ ከተማችሁን ያሰረ፣ ዘመን ያስቆጠረ፣ ቤታችሁ ላይ የተቀመጠ ልጆቻችሁ ላይ የተቀመጠ፣ አያታችሁን ቅድመ አያታችሁን የያዘ፣ ዘር ማንዘራችሁን የያዘ፣ ዘራችሁን የያዘ፣ ምድራችሁን የያዘ፣ ከተማችሁን የያዘ፣ ትውልዳችሁን ያሰረ እጃችሁ ዘርጉና ዛሬ ይለቃል በለው አንዴ። ኢየሱስ ጠራት፣ እንዲህ አላት፣ አንቺ ሴት ከዚህ ከድካምሽ መንፈስ ምን ብለሻል? ተፈተሻል። ያ መጽሐፍ ቅዱስ ሲናገር ቆሮንቶስ ላይ እንዲህ ይላል፣ ማንም በክርስቶስ ቢሆን ምን አይነት ፍጥረት ነው ይላል? አዲስ ፍጥረት ነው ይላል። አሮጌው ማንነት ምን አይልበትም ይላል፣ አይሰራበትም ይላል። አሮጌ ነገር የተሸከማችሁ፣ ሰይጣን አሮጌ ነገር ያሸከማችሁ፣ በአሮጌ ነገር ያሰራችሁ፣ እንዳትሰራ አይምሯችሁን የያዘ፣ ለእግዚአብሔር እንዳትለዩ የሆነ ነገራችሁን የተበተበ ዛሬ እግዚአብሔር በዚህ አደባባይ ያዋርደዋል። ካመናችሁ ብቻ ጨዋችሁ አሜን በሉኝስ። የኔ ነገር ይቀየር የሚል ሰው እጁን ያሳየ። ጮክ በሉና ነገሬ ተፈቷል ይበለያን። ድገሙና ነገሬ ተፈቷል በሉኝስ። የመጨረሻ ነገሬ ተፈቷል በሉኝስ። ጠላቴ ሆይ ስማ በሉስ። ዛሬ የኔ ነገር ተፈቷል፣ ተለቋል፣ ተፈቷል፣ ተለቋል። ከዚህ በኋላ በሕይወቴ ላይ እርግማን፣ ከርስ አይሰራም፣ አይሰለጥንም። ነፃ ነኝ በሉ። ጩሁና ነፃ ነኝ በሉ። እስኪ እጃችሁን እያወዛወዛችሁ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ። በነፃነት እንድትኖሩ ክርስቶስ ኢየሱስ ምን አደረጋችሁ ይላል። ይሄ በበረት ስር ውስጥ ተወልዶ በቤተልሔም በበረት ስር ውስጥ የተወለደው የናዝሬቱ ኢየሱስ ነፃ ሊያወጣህ ነው። አጠገብህ ያለውን ሰው አንተ ነፃ ነህ በሉት። እስኪ አሁን እንጸልያለን። ጨብጡትና አንተ ነፃ ነህ በሉት። ኧረ አንድ ሰው ጮሆ አሜን ይበለኝ። ጋኔል ነገራችሁን የያዘ፣ ጋኔል ሕይወታችሁን የያዘ፣ ጋኔል ጤንነታችሁን የያዘ፣ ጋኔል ከተማችሁን የያዘ ዛሬ ነግራችኋለሁ። ይህችን ከተማ የኢትዮጵያ center የአጋንንት ማምለኪያ ምድር ናት ብሎ ለረጅም ዘመን የተቀመጠ ጌታ ምስክሬ ነው የምላችሁ፣ ነገ ጠዋት ከተማችሁን ለቆ ይወጣል። አንተ ዘለህ አሜን ብለህ ውሰድ። እስኪ ዝለልና ውሰድ። የሞተልህ፣ ሞትን አጥፍቶ የተነሳልህ፣ የዛሬ 2000 ዓመት ጎልጎታ ላይ የሰይጣንን አናት የሰበረው፣ ታቦት ሆኖ የተሰቀለልህ፣ በአብ ቀኝ ሆኖ የሚማልድልህ የናዝሬቱ ኢየሱስ ነው የሚል ጮኸ አሜን ይለኛል። አሜን ይለኛል። አያለው አንዳንዱ ቆሞ የታሰረ አለ። አንዳንዱ ቃል እየሰማ የታሰረ አለ። አንዳንዱ እየዘመረ የታሰረ አለ። አንዳንዱ በጫት ታስሯል። አንዳንዱ በሲጋራ ሱስ ታስሯል። አንዳንዱ የሆነ በመጠጥ ሱስ ታስሯል። አንዳንዱ በዝሙት ሱስ ታስሯል። አንዳንዱ በማይፈልገው ከአባትና ከቅድመ አያቱ በሚመጣ መርገም ታስሯል። ወዳጆች ስሙኝ፣ ዛሬ በአደባባይ አስሮ ከሆነ ዛሬ በበሮዳ አደባባይ ላይ በዚህ ሜዳ ላይ ያንተና ያንተ የሆነ ነገር ወይኔ እጃ ላይ ምን ነው የማወራው ቃል አይገባችሁም ወዳጆቼ። በጌታ ኢየሱስም ዛሬ ነገራችሁ ይፈታል። ይሄን ቃል የሚቀበል ሰው ቆሞ አይደለም፣ ተቀምጦም አይደለም፣ ከኔ ጋር ዘሎ ይውሰድ። አንድ ላይ፣ አንድ ላይ ውሰድ። ይኸው እጄ ላይ ያለው ውሰድ። ይኸው እጄ ላይ ያለው ውሰድ። ይኸው እጄ ላይ ያለው። ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ነገሬ ተፈቷል ብለህ ተራመድ። እስኪ ነገሬ ተፈቷል በልና ለሌሎች በረከት የሚሆኑ ልጆች ዛሬ ይፈታሉ። እኔ ነኝ ካልክ ብቻ ጮኸ አሜን በለ። በአንተ ዘር ውስጥ ማንም አይቶ የማያውቅ ክብር ማየት ከፈለክ፣ የእግዚአብሔርን ጣት ማየት ከፈለግሽ፣ በእውነት ነው ምልሽ፣ በእውነት ነው ምልሽ፣ አውሬው ዘንዶ ቀላቢ ይህን ከተማ ከኢትዮጵያ ለምን መረጠ ብትለኝ፣ እዚህ ከተማ ውስጥ እግዚአብሔር የሰወረው ድብቅ ጦር አለ። ይነሳል። አሁን የመናፍስትን አናት የሚመቱ፣ የሟርተኞችን ዙፋን የሚገለብጡ፣ የጨለማን መንግስት የሚገለብጡ የተቀቡ እነ ኤልሳ አሉ። እዚህ ጉባኤ ውስጥ አሉ። እነ የተሰወሩ፣ ያልተጠበቁ፣ ያልታሰቡ፣ ለኢትዮጵያ በረከት ይዞ የሚወጡ፣ ለኢትዮጵያ ፈውስ የሚሆኑ፣ ለኢትዮጵያ አርነት የሚሆኑ፣ የምድሪቱን መርገም የሚያቆም እኔ ነኝ የሚል እየዘለለ ይውሰድ፣ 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 ይውሰድ። ወንጌልን የማይሸቅጡ፣ ወንጌልን ይዞ የማያጭበረብሩ፣ አጭበርባሪዎችን የሚያስቆሙ፣ ለእግዚአብሔር ጽድቅ የሚቆሙ፣ ቦረዳን ብቻ ሳይሆን ኢትዮጵያን የሚያስጠሩ፣ ነጭና ጥቁር እየተሰለፈ ከነሱ እህል የሚሸምት እኔ ነኝ ካል፣ ወንድሜ ዘርን አላውቅም፣ ዘር የሰማይ ነው። ወንድሜ ሰው የለኝም አትበል፣ ሰው አለ ከላይ ከላይ። ወንድሜ ዘመድ የለኝም አትበል። ሰማይን ምድርን የፈጠረ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ አንተ ሰውዬ ዝለልና ውሰድ፣ ውሰድ፣ ዝለልና አሜን ብለህ ውሰድ። ጌታ ምስክሬ ነው። እዚህ ቤት ውስጥ ታላላቅ ዘማሪዎችን አያለሁ። ታላላቅ ዘማሪዎችን አያለሁ። ታላላቅ ነቢያቶችን አያለሁ። በረዳ ላይ ተቀምጦ ኢትዮጵያ ላይ ያሉ ሟርተኞችን የሚያባርሩ፣ በዚህ ከተማ ላይ ተቀምጦ ለሰባቱም አህጉራቶች ትንቢት የሚናገሩ፣ እንዲህ ሊሆን ነው እያሉ የሚያወሩ፣ አይ እኔ ነኝ እኔ ነኝ ያለ ሰው receive, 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 receive። ሽሮ በርበሬ በልተን አንሞታትም። ከገደለን ወንጌል ይገለናል። ታቦቱን ሰብከን እንሞታለን። ታቦታችን ኢየሱስ ነው። የኛ እውነተኛ ታቦት ኢየሱስ ነው። በአብ ቀኝ ያለው ኢየሱስ ነው። አንድ ሰው ጮኾ አሜን ይበለኝ። አላት። ምን ያህል ጊዜ ሆነሽ? 18 ዓመት። ይህን ሁሉ ዓመት ይሆንና ሰማይ ናፈቀኝ ማየት፣ ሰማይ ናፈቀኝ ማየት፣ ሚገላግለኝ አጣው፣ ሚያሳርፈኝን አጣው፣ ሚያቆመኝን አጣው፣ ሚያስኬደኝን አጣው፣ ቀና ሚያረገኝን አጣው። ሰንበት እሑድ እሑድ እመጣለሁ፣ ለውጥ የለውም ህይወቴ። እዘምራለሁ፣ ለውጥ የለውም ህይወቴ። እሰብካለሁ፣ ይኸው ለውጥ የለውም። ጥቅሱ ከዘፍጥረት እስከ ራእይ እናገራለሁ፣ no ለውጥ የለኝም። ይኸው ምድሬ ላይ ለውጥ የለም የምትሉ የምትከራከሩ ልጆች ስሙኝ፣ እግዚአብሔር በእናንተ ላይ መስራት እጀምራለሁ አለ። አትጠራጠር። ከሆነ ከሆነ ቦታ ሱፍና ከረባት የለበሰ ሰው ሳይሆን የዚችን ከተማ መርገም የሚሰብረው አንተ ላይ ዛሬ ቅባት እጠራለሁ። አንቺ ላይ ዛሬ ቅባት እጠራለሁ። ሻሃዳ እማሃኑ ኡንጅጅጅጅጅጅ አንተ ትራፊክ እየዘለለ አንተ ትቆማለህ። ዝለልና ውሰድ፣ ዝለልና ውሰድ። አጠገባችሁ ያለውን፣ አጠገባችሁ ያለውን፣ አጠገባችሁ ያለውን ላንቴና ለመጨረሻ ትፈታለህ በሉት። ላንቴና ለመጨረሻ ትፈታለህ በሉት። ሰፈር ውስጥ ያለ ቆሪጠኛ አስማተኛ፣ ከተማን ይዞ ያለ፣ ወግሞ ይዞ ያለ አመት መተተኛ ይኸው እንዴ ምን ሆነች? አበደች? አይ ለክርስቶስ ነው ያበድኩ። ዞር በል ዘራፍ፣ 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 ዞር በል፣ ዞር በል። ያ ያካትል ሳኪ ኢምባራቲያ ሳኩምባ። ዛሬ ለአንድ ሰው ተነብያለሁ። እግዚአብሔር ቀብቶ ነው የላከኝ ወደዚህ ከተማ። እግዚአብሔር እንዲህ አለኝ፣ ካልተጠበቀ ስፍራ ያልተጠበቁ ልጆች ይገለጣሉ አለኝ። ፖስተር የማይዛቸው በምንመና ሳይሆን በቅባት በኪዳን የሚወጡ፣ ኢየሱስን ይዘው የሚገልጡ፣ ምድሪቷ ላይ ያለው መርገም የሚያስቆሙ፣ ሌባ ነቢያቶችን የሚከትቡ፣ የኔ ተራ ነው የሚል ሰው ይውሰድ፣ ይውሰድ። ልሲካማያስ እያስተማርኩ እዚህ ጉባኤ ውስጥ ልብሳቸው የሚቀየር አያለሁ፣ አይናቸው የሚቀየር አያለሁ፣ እይታቸው የሚቀየር አያለሁ፣ እርምጃቸው የሚቀየር አያለሁ፣ ስማቸው የሚቀየር አያለሁ። እኔ ነኝ የሚል፣ እኔ ነኝ የሚል እጁን ያሳየኝና ይውሰድ፣ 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 ይውሰድ። በመንፈሴ አያለሁ። በጣም እዚህ ከተማ መሃል center ላይ ትልቅ ሳተላይት መጥቶ መላእክቶች ወርዶ ሲተክሉ ያሉ ምንድነው ስል እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ፣ ጠላትና ወይም አጋንንት ይህን ምድር ይህን ከተማ ለአመፅና ለስራው እንደመረጠ እኔ ደግሞ ያልተጠበቁ ልጆችን፣ ያልታሰቡ ልጆችን፣ በሰው ዓይን የማይሞሉ ልጆችን ለሰባቱም አህጉራቶች እንዲነሱ ዛሬ እዚህ ከተማ ላይ በክብር ወረድ። የኔ ነው የሚል ሰው ዘሎ ይውሰድ፣ ውሰድ፣ ውሰድ፣ ውሰድ። ቢዝነሳችሁን ያሰረ ልንገራችሁ፣ እኔ ቀጣይ እዚህ ምድር ላይ የምመጣው ለ thank you ፕሮግራም ብቻ ነው። የገባው ፒስታ አስፋልት ሆኖ ሲቀየር እዚህ ከተማስ ብዙ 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 ባንክ ቤቶች፣ ጤና ጣቢያ፣ የተለያዩ ነገሮች አያ ጌታ ምስክሬ ነው ምላችሁ፣ ምድራችሁ ለረጅም ዘመን ያጎሳቆለ መንፈስ ዛሬ ከዚህ ከተማ ላይ አቆራርጦ ሲወጣ ያለው፣ ፈጥኖ ሲወጣ ያለው የሰማይ አምላክ እግዚአብሔር ነው የሚለኝ። እስቲ አንድ ሰው አንድ ሰው ዘሎ ወጥቷል፣ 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 ወጥቷል በሉ እስቲ። ያለ ሟርተኛው ወጥቷል በሉ እስቲ። ደጋሚ ወጥቷል በሉኝ። አንዴ እስቲ መተተኞች ወጡ በሉ እስቲ። አንዴ አጠገባችሁ ያለውን ሰው ያዙት። አንተ ተራ ሰው አይደለህም በሉት። አንተ ተራ ሰው አይደለህም በሉት። ተፈታል፣ ትፈታለህ በሉት። ተንቢዩ ተንቢዩ ተንቢዩ። ተፈታል፣ ትፈታለህ በሉት። ተንቢዩ ተንቢዩ። ታሾ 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 ተንቢ። ተፈታል፣ ትፈታለህ። አያ ኩምባ ሼካ ቲምባያ ዘጊላ አልቬንቶኒያ ዘሚካ ቶንታያ ሴኪፓ ሩባያ ሻኩምባ ያሺ ሪሊ ፔኬንያ ማያ ያዘው ያዘው ራታኩምባ ራሴማማ ያዛቸው። ሴትና ወንድ ልጆች ላይ እሳት እየወደቀ ነው። መንፈስ እየወደቀ ነው። ቅባት እየወደቀ ነው። ኃይል እየወደቀ ነው። ክብር እየወደቀ ነው። የበቀል መንፈስ እየወደቀ ነው። ሪቲ ሲቲቲቲቲቲቲቲቲ ሪሲ ፕሪ ቢ ቢ ቢ ቢ ቢ ሪሪ በሳፓፓፓራስ። በዚህ ቻናል የምትመለከቱ ዛሬ በበረዳ ላይ ሆኜ ትንቢት እናገራለሁ። ዘራችሁን የያዘ፣ ዘመናችሁን የያዘ፣ ህይወታችሁን የያዘ፣ destiny ያችሁን የያዘ፣ ቢዝነሳችሁን የያዘ፣ ልጃችሁን የያዘ፣ ቤተሰባችሁን የያዘ ጋኔን ለቆ ይሄዳል። አሜን በለኝ። ለቆ ይሄዳል። በኢየሱስም ለቆ ይሄዳል። በኢየሱስም ለቆ ይሄዳል። በኢየሱስም ለቆ ይሄዳል። አጠገባችሁ ያለውን ሰው ምቱና ጋኔን ለቆ ይሄዳል በሉስ። ተንቢዩ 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 ተንቢዩበት። ታምናለህ ታምናለህ? ልተንቢህ ልተንቢህ ልተንቢህ። በትላንትናና በትላንት በስቲያ በነበረው ሰፈር ላይ፣ በትላንትናና በትላንት በስቲያ በነበረው መታወቂያ ከዚህ ምሽት ጀምሮ አትታወቅም። ምንድነው ሲባል ከዚህ ስትሄድ እግር ላይ እሳት ይቀመጣል፣ ደጋሚ ይመታል። እግር ላይ እሳት ይቀመጣል፣ መተተኛው ይመታል። እግርሽ ላይ እሳት ይቀመጣል። በሉ እስኪ አንዴ። መጮህ የሚችል መጮህ የሚችል መጮህ የሚችል በሉ እስኪ አንዴ። ኪዳን ይዛችሁ የታሰራችሁ፣ ቃል ይዛችሁ የታሰራችሁ፣ ጋኔል ነገራችሁን የያዘ፣ ቤታችሁ ገብቶ የያዘ፣ አባትህን የያዘ፣ እናትህን የያዘ፣ ልጅህን የያዘ፣ ቢዝነስህን የያዘ፣ ጌታ ምስክሬ ነው የምልህ፣ ዛሬ ቤትህ ላይ እዚህ ተቀምጠህ ጌታ ኢየሱስ ወደ ቤትህ ገብተዋል። ጌታ ኢየሱስ ወደ ቤትህ ገብተዋል። ጌታ ኢየሱስ ወደ ቤትሽ ገብተዋል። ጌታ ኢየሱስ ወደ ቤትሽ ገብተዋል። ጌታ ኢየሱስ ወደ ቤትህ ገብተዋል። እግዚአብሔር ዘመን ቆጥሮ መጣ። ዘመን ቆጥሮ መጣ። ዘመን ቆጥሮ መጣ። እሱ ቆልፏት ሄደው ይጫወታል፣ ይዝናናል፣ walk ያደርጋል። አንድ beach ዳር፣ አንድ የሆነ ቦታ ይሄዳል።
ዘመን ቆጠርና ኢየሱስ እንዲህ አለ፣ በሚከለከል ቀን ላይ ባልተፈቀደ ቀን ላይ እንደዚህ አለ፣ ነይ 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 አለ። ለምን ትፈለጊያለሽ? ለምን አብን ልታመሰግኝ ይገባሻል። ነይ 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 አላት። ሚገርም ነው፣ ሚገርም ነው። ጸሐፊዎች እያዩ፣ ሕግ አዋቂዎች እያዩ፣ ካህናቶች እያዩ ምን ሊያደርግ ነው? አስተማር ብለን መድረክ ሰጠ ነው። ከዚህ ውስጥ ትምህርት ውጭ ምን ሊያደርግ ነው ብሎ ሲጠባበቁ እንዲህ አለ፣ አንቺ ሴት አለና ጠጋርና እጁን ጫነባት። እንዲህ ብሎ ተነበየባት፣ ከዛሬ ከዚህ ሰዓት ጀምሮ አንቺ ቦሮዳ ስሚ፣ ከዚህ ሰዓት ጀምሮ ከትውልድሽ ላይ፣ ከዘመንሽ ላይ፣ ከአፈርሽ ላይ፣ ከውሃሽ ላይ በእውነት ነው ምልህ፣ ከሰሜን የመጣ ከምስራቅ የመጣ ላይሽ ላይ የተዘራ ገራባና ተጋቱራ ዛሬ ጀምሮ ተሸኝቷል። ዛሬ ተኝቶ ተሸኝቷል። ዛሬ ተኝቶ ተሸኝቷል። በዚህ ሴት በዚህ ከተማ ላይ ቃል አወጣለሁ። ጌታ እግዚአብሔር ምስክሬ ነው። ከዚህ በኋላ ቦረዳን ይዞ የተቀመጠ ልንገራችሁ፣ ረጅም ዘመን ረጅም ዘመን 20 30 ዓመት የተቀለበ ዘንዶ አለ እዚህ ከተማ ውስጥ እየተቀለበ ያለ። እግዚአብሔር እንደዚህ ይላቸዋል፣ እዚህ ከተማ ላይ ከዛሬ ማታ ጀምሮ እንዳይቀመጥ አለኝ። ከሚቀለብበት ሰፈር ከሚቀለብበት ቦታ ይህንን አውሬ የሚገል መልአክ ወረደ። ቦረዳ ላይ የተጫነ መርገም ተሰበረ፣ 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 ተሰበረ። ወራማያሳ ተሰበረ፣ ተሰበረ። Walk አድርጉ። ተሰበረ፣ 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 ተሰበረ። ልጅህን ያዘ፣ ቢዝነስን ያዘ፣ ቤተሰብህን ያዘ፣ ያንተን ነገር ያዘ። የታለ የሚራመድ ሩዩ ጩጩሙ ኩንቱንቱያ? እስቲ ጮክ በሉና ተሰበረ በሉ። አንዴ አንተ ሰውዬ ዝለልና ተሰበረ በለኝ። እንደ ነቢይ ላያችሁ ላይ ተነብያለሁ ዛሬ። አንተ ቤት በሽታ አይሰነብትም። አያያያያ አንተ ቤት መርገም አይሰነብትም። አራ ስሙኝ፣ በዚህ screen እናንተ ቤት በሽታ አይሰነብትም። እናንተ ቤት መርገም አይሰነብትም። እናንተ ቤት ጭንገፋ አይሰነብትም። እናንተ ቤት curse አይሰነብትም። አንድ ሰው ጮኾ አሜን ይበለኝ። ሳሚ ስማኝ፣ እግዚአብሔር እንደዚህ ነው የሚልህ፣ አንተ ቤት መርገም አይሰነብትም። የእስራኤል አምላክ እግዚአብሔር በዚህ አደባባይ ተናገር ይለኛል። እግዚአብሔር ከአባት ከአያት ከቅድመ አያት ግንድ እንደ ዘር ሐረግ የሚመጣ ዘርህን ያንተን የሆነን ነገር ለረጅም ዘመን የያዘ ከዛሬ ምሽት ጀምሮ ተዋረደ። ከዛሬ ምሽት ጀምሮ ተዋረደ። ቤል የዋጠውን አስተፋዋለሁ እንደሚል በረከትን የያዘ ዛሬ ይተፋል አለኝ። ያንተን ነገር የያዘ ዛሬ ይተፋል አለኝ። እስቲ ጩሁና ይተፋል በሉኝ። እስያ ከመንገድህና ከህይወትህ ላይ ለረጅም ዘመን የተቀመጠውን አጥር አንስቻለሁ አለኝ።
አሜን።
ከዚህ በኋላ ማንም ወደማይገድበው prosperity ብልጽግና ወደ እግዚአብሔር ክብር ተራራ ዛሬ ማታ መውጣት ሆኖላቸዋል።
ሃሌሉያ። አሜን አሜን።
እስቲ ጩሁና መውጣት ሆኖልኛል በሉ። እስቲ
መውጣት ሆኖልኛል። ሃሌሉያ።
ዛሬ ወደ ቤት ሳትመለሱ የሆነ ስራ ይሰራ። እግዚአብሔር ታምር ያድርግ ያድርግ ወይ ነገራችሁን ይቀስቅስ ወይ። Yes፣ አንድ ሰው ጮኾ አሜን ይበለኝ። አላትና እንዲህ አለው፣ የዝለትና የድካም መንፈስ አላት ፈትቼሻለሁ አላት። እስቲ ተፈትቻለሁ በሉ። እንዲህ ብላችሁ ተፈትቻለሁ አላያችሁም? ታሸው የመጨረሻ በእውነት የመጨረሻ የመጨረሻ እንደዚህ እጃችሁን እንደዚህ አድርጉ። እስኪ ዘላችሁ ነው የምትሉት። ለዘላለም ተፈትቻለሁ ነው የምትሉት። ድገም፣ ዝለልና ድገምና እንደዚህ ያለ ኢየሱስ ዮሐንስ ወንጌል ምዕራፍ 11 ላይ ከ4 ቀን በኋላ ከሞተ ከ4 ቀን በኋላ አልዓዛር ጋር መጣና፣ ማርታና ማርያም ጋር መጣና ወዳጄን አልዓዛርን ወዴት አኖራችሁ ስል፣ አይ የምትወደው ወዳጅ ይገማል፣ ይሸታል፣ ጥሻ ውስጥ ነው፣ ተወው እርሳው፣ forget አድርገው ምናምን ሲሉ፣ no no no፣ አንቺ ሴት ማርታ አትሰሚም አላት። አቤት ስትለው እኔ እኮ ትንሣኤና ሕይወት እኔ ነኝ። ማንም ቢሞት ምን ይላል? ሕያው ይሆናል፣ ይነሳል ብዬ ያስተማርኩትን ረሳሽ እንደ ምናምን። አዎ ጌታዬ እንዳስተማርክ አውቃለሁ፣ በትንሣኤ እንደሚነሳ ቃል። No no no፣ ትንሣኤ is right now አለ። ትንሣኤ is ምን አለ? አሁን ነው አለ አለች። አሁን ነው። የት እንዳኖራችሁ ብቻ ንገሩኝ። አልዓዛር ወደ ተኛበት ኢየሱስ ሄደ። ሲሄድ አልዓዛር የተኛበት የሞተበት ስፍራ ላይ ብዙ ሬሳ ስለነበረ ሬሳ ብሎ ሲጠራ ብዙ ሁሉም እንዳይነሳ ነጥሎ አልዓዛርን ጠራው። ዛሬ ያንቺን የኔን ነገር ኢየሱስ ነጥሎ ይጠራዋል። ሚገርም እኮ ነው። ጠራው። ሬሳዎች የሞሉበት ነው። አንድ ሰው በጣም የተከበረ ሰው የሆነ ምናምን ፕሬዝዳንት ቢሆን ፕሬዝዳንት የሚለውን ስሙን ቁጭ ያደርግና ከሞተ ሬሳ የሚለው ስም ነው የሚሰየምለት። አቶ ፕሬዝዳንት አይባልም። አንድ ሰው ከሞተ ማን ነው የሚባለው? ሬሳ ነው የሚባለው። የሚገርማችሁ ነገር በዚህ ሰዓት ላይ ኢየሱስ እንደዚህ አለ፣ አልዓዛርን አንተ ሬሳ ና ውጣ ማለት ይችላል። ና ውጣ ሲል ያልተፈለገም ሰው ሊወጣ ስለሚችል ስም መጥራት ነበረበት። ዛሬ ልንገራችሁ፣ እግዚአብሔር እንደዚህ አለ፣ ከዚህ በኋላ ማትፈልጉት ነገር አይመጣም፣ የምትፈልጉትን ነገር ብቻ ያገኛቸዋል። ካመናችሁ ብቻ ጨዋችሁ አሜን በሉኝስ። እና ጠራው። መጣና ወዳጄ አልዓዛር ወደ ውጭ ምን በል። አልዓዛር እንደተገነዘ ሆኖ ምን አለ ይላል። ምን እያለ ወጣ ይላል? እየሰለለ ወጣ ይላል። ከዛ ኢየሱስ ሶስት ነገር ተናገራቸው። ፍቱት፣ አትንኩት፣ ይሂድ። በኢየሱስም ከዚህ በኋላ በሮዳ ላይ ይህን ትንቢት እተነብያለሁ። ከዚህ ቀን ጀምሮ ስሚኝ በሮዳ፣ የናዝሬቱ ኢየሱስ ፈቶሻል። ማንም አይነካሽም። መሄድ ይሆናል። ጮክ ብላችሁ መሄድ ይሆናል በሉስ። አጠገባችሁ ያለውን ሰው ጮክ በሉ። መፈታት ሆኖልሃል፣ ሆኖልሃል በሉ። እቀፉትና መፈታት ሆኖልሃል፣ መፈታት ሆኖልሃል። ላንተ ለቤት ለቤተሰብ መፈታት ሆኗል። ቢላ ቅባት ተፈቷል፣ ሞገስ ተፈቷል፣ ነገር ተፈቷል። ያንቺ የሆነ ነገር ተፈቷል፣ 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 ተፈቷል።